በዚያ በኩልም እኮ ህገ መንግስት ነው የሚጠቀሰው። በዚያ በኩል ደግሞ የአንድ መንግስት የምርጫ ዘመን 5 ዓመት ነው። ብሔር ብሔረሰቦችና ህዝቦች ራሳቸውን በራሳቸው የማስተዳደር መብት አላቸው። አሁን ማን ነው ህገ መንግስቱን ሽፋን አድርጎ ይህ ህገ መንግስታዊ ጨዋታ ውስጥ የገባው ካልሆነ በስተቀር በዚህም በዚያም እርሶም አሁን እንዳሉኝ ያለው ክርክር ህገ መንግስትን ሽፋን ያደርግና ይህ ህገ መንግስታዊነት ካልሆነ በስተቀር ልዩነቱ የቱ ጋ ነው? ከህዝብ ጥቅም አኳያ እሺ፣ ይሄን ነው እንዲህ ሀሳብ እንዲሰጡ የፈለኩት።
ቀላል ነው። ይሄ ቀላል ምንድነው መሰለህ?
ለህዝብ እንዲጠራ።
Exactly፣ ህገ መንግስቱ ይሄኛው አንቀጽ እንደዚህ ይላል፣ ለምርጫ ቦርድ ኃላፊነቱን ሰጥቶታል። ይሄ ምንም የ self determination ምናምን ጋር የሚያያዝ ነገር አይደለም። የክልሎች ራሳቸውን በራሳቸው የማስተዳደር ስልጣን ሌላ ነው። ምን ማለቴ ነው? አንድ ክልል፣ አንድ ብሔራዊ ክልላዊ መንግስት ራሱን በራሱ ያስተዳድር ማለት የአፋር ክልልን ገብረ ህይወት ሳይሆን ሀጂ አወል አርባ በህዝቦቹ ፍላጎት ባህሉን፣ ቋንቋውን፣ እምነቱን፣ ወጉን፣ ሌላውን በሚያስተጋብር እና መሸከም በሚችል መልኩ ያስተዳድር ማለት ነው። መቀላቀል የለበትም። ራስን በራስ ማስተዳደር ከሌሎች ድሮ ከነበረው ከ central መንግስት የሚመደብብህ አስተዳደር ከምስራቅ ላይ ከጎጃም፣ ምዕራብ ላይ ከምስራቅ እየመጣ ባህሉንም እምነቱንም ቋንቋውንም የማያቅ ሰው መጥቶ አንተን እየቀጠቀጠ የሚገዛበት አስተዳደር የለም ማለት ነው። ይሄኛው በዚህ ግልጽ መሆን አስተዳደራዊ ነው። ይሄኛው ግን ህገ መንግስታዊ ጥያቄ ነው። እንግዲህ እዚህ ጋር ሌላው የፌዴራል እንትኑንም ጨምርልሃለሁ። የቀደም ያነሳኸው ሁለቱም reference ኣቸው ህገ መንግስቱ መሆኑን፣ ህገ መንግስቱ በግልጽ ቋንቋ የሚያስቀምጠው የአንድ የመንግስት የስራ ዘመን 5 ዓመት ነው ብሎ በግልጽ ቋንቋ ያስቀምጣል። ስለዚህ ያንን ማለፍ አትችልም። TPLF ይሄ ነው መሰረቱ፣ ህገ መንግስታዊ ነው ማለት ነው። Still አይደለ? በግልጽ ስናወራ ህገ መንግስታዊ መሰረት አላቸው። እነዚህ ደግሞ የምርጫ ቦርድ ሰዎች ደግሞ ህገ መንግስታዊ ስልጣን አላቸው።
አላቸው።
ይሄ ምንም ጥያቄ የለውም። የሁለቱም ለኔ እንትን ውስጥ የሚገባ ነገር አይደለም። The question is አሁን እንደተፈጠረው የተፈጥሮም ይሁን ሰው ሰራሽ አደጋ በሚከሰትበት ጊዜ የመንግስት term ያልቃል። የመንግስት term ባለቀበት ጊዜ ደግሞ ምርጫ መደረግ አለበት። በተከሰተው ችግር ምክንያት ግን ምርጫ ማካሄድ አልተቻለም። ምንድን ነው የምናደርገው ነው ጥያቄው።
እዚቹ ላይ አብረው አያይዘው የሚመልሱልኝ፣ ልክ እንደዚሁ እንዳለ እዚቹ የቆሙባት ላይ ደግሞ አንዳንድ ሌላ ከፖለቲካው የወጡ ደግሞ አሁን ለምርጫው መራዘም ምክንያት የሆነው የኮሮና ቫይረስ ነው። የኮሮና ቫይረስ አሳስቦን ምርጫ እስከ ማቆም ከደረስን በእርግጥ አሁን የኢትዮጵያ ሕዝብ እያደረገ ያለው እንቅስቃሴ ምርጫ ለመምረጥ ከመሰለፍ እንደው ያነሰ ነው ወይ?
አይደለም።
ከዚያስ ነገ ደግሞ አሁን ለምሳሌ ትግራይ ህጋዊም ይሁን አይሁን ምርጫ አድርጓል አይደል? ዝም ብሎ የፖለቲካ እልሁ ተገቢ ባይሆንም ከዚያ መረጠ። ስለዚህ አንዱ በጥንቃቄ ውስጥ መምረጥ ይቻላል የሚል assessment ነው መርህ የተከተሉት። ነገ በዚህ በምርጫ የተነሳ በወረርሽኙ የትግራይ ህዝብ ቢጠቃ ማን ነው ተጠያቂ የሚሆነው? ደግሞም ባይጠቃና በእውነትም በቁጥጥር ስር አድርገው መርጠው ከሆነ ሌላ ነገሩን ህጋዊነቱን ትተን የሞራል የበላይነቱ ወዴት ሊሆን ነው የሚለውንም ታሳቢ ያደርጋል።
በሁለቱም ብንሄድ ተጠያቂው የፌዴራል መንግስት ነው ብዬ የምለው ለኔ ይሄ personal ነው። ለምን መሰለህ? አንደኛ ይሄንን እንትን በምናጸድቅበትና አስቸኳይ አዋጁን በምናውጅበት ጊዜ የበሽታው አስፈሪነት በጣም የተለየ ነበር። ምልህ ደንግጠናል ሁላችንም። ስለዚህ ህዝብ እየሞተ ስለ ምርጫ የምናስብበት ምንም አይነት መንገድ አልነበረም። በተለይ ስለ ህዝብ የሚያስብ ማንኛውም ሰው፣ ሰብአዊነት የሚሰማው ሰው ህዝብ እየሞተ እየሰማን ነው የነበረው። 30 ሺህ ገባ ምናምን ሺህ ገባ ሲባል በጣም ነበረ የሚያስደነግጠው።
ስንቆጥር
አሁን ለምደናል። 1000 ተገኘ።
አይገርምም? 11 ገባ የተባለለት የነበርንበት ሁኔታና እዚሁ ሆነን ሌላ ነገር ነው።
አሁን ያለ በጣም የተለያየ ስለዚህ ያ ውሳኔ በሰዓቱ የተወሰነው ውሳኔ እኔ ትክክለኛ ውሳኔ ነበረ ብዬ አስባለሁ። ምርጫ መራዘሙን መወሰናችን። መጨረሻ ላይ ያነሳው ይሄ ማን ነው ኃላፊነቱ የሚወስደው፣ የሞራል ልዕልናውስ ወዴት ነው የሚያመዝነው ያልከው፣ እኔ ህወሓቶች እንደ ነባር ድርጅት በፈለገው መንገድ ይሁን ይሄንን
የበላይነቱን ከፓርቲዎቹ አኳያ ሳይሆን የምናየው ወይም እንደ መንግስት ሳይሆን የምናየው እንደ ህዝብ ሆነን ሁለቱን ዳር ቁጭ ብለን የምንመለከት ሰዎች ትዝብት ይኖረናል ብዬ አስባለሁና
ዞሮ ዞሮ ከሁለት አንዱ ነው የሚሆነው አይደለ? ወይ የትግራይ ህዝብ በቫይረሱ ይጠቃል ወይ አይጠቃም። ሌላ option የለውም። ካልተጠቃ እሰየው ደስ ይለናል። እንደ ዜጋ እንደ ኢትዮጵያዊነት ይሄ ነገር ባይከሰት
ከዛ ግን በመንግስትና ምርጫው ላይ ምክንያት ሆኖ የቀረበው ኮቪድ በመንግስትና በህዝብ መካከል ሊኖር የሚገባው መተማመን ላይ ችግር ሊፈጥር አይችልም ወይ? ወደፊቱ ፖለቲካ ሁኔታችን ላይ ነው እኮ።
እንግዲህ በሰዓቱ እንዳልኩ ይሄ ውሳኔ መወሰኑ እኛ ትክክል ነው ብለን ነው የወሰንነው፣ እምነታችንም ስለሆነ ነው።
ምክንያቱም በዚያ በኩልም አንዳንዶችም ያው ይፍረት ከተባለ ለትርፍ የሚበሉት ለኪሳራ ሆን ተብሎ ነው እንደዚህ የሚሉት፣ በዚህ ወጥቶ ምናምን ምርጫ ለማራዘም ፈልገው የሚል ሀሜት ስላለ
ይሄ divine intervention ዓለም ላይ ያለ ነው። በነገራችን ላይ በጣም ብዙ dictator የሆኑ ሀገራቶች፣ በጣም ብዙ መጥፎ የምርጫ ታሪክ የነበራቸው ሀገራቶች ይሄ መጥቶ ግማሹ ከነሱ እነሱ የሚበልጡን በስምምነት፣ አሁን ብልጽግና ያው በራሱ መንገድ ነው የወሰደው፣ በራሱ ነው የወሰደው። የህግ ትርጓሜ ምናምን ምናምን ብሎ በራሱ ነው የወሰደው። ሌሎች አካባቢዎች ግን የተደረገው ተስማምተው የፖለቲካ ፓርቲዎቹ ተነጋግረው ምን እናድርግ፣ ይሄ ነገር መጥቷል፣ እንዴት እናድርግ። አሁን ሰሜን ማነው ደቡብ ኮሪያ ምርጫው ይካሄድ፣ በጥንቃቄ የተሞላ መንገድ ተከትለን እናድርግ አሉ፣ አደረጉ። በቴክኖሎጂም የታገዘ ከቤትህ የምትመርጥ ምናምን ብዙ factor አለው እሱ። ሌሎች ሀገራቶች ደግሞ ምን አደረጉ? ገዢው ፓርቲ ለቀጣዮቹ 13፣ 14፣ 15 ወራቶች ይህንን ቫይረስ እስከምናልፍ ድረስ ያሻግርን ብለው ሰጡ። የተወሰኑቱ ደግሞ ይህንን ነገር እስከምናልፍ ድረስ term ኣችን already አብቅቷል። ካሁን በኋላ ሁላችንም ያልተመረጥን የፖለቲካ ፓርቲዎች ነን። ስለዚህ ሀገሪቷ መፍረስ ስለሌለችባት ተሰብስበን አንድ የሆነ የጋራ ነገር በሽማግሌዎችም ይመራ፣ በምሁራኖችም ይመራ፣ በፖለቲከኞችም ይመራ፣ anyway አገሪቷ መሻገር አለበት የሚል ስምምነት ደረሱ። በሶስቱም ኦፕሽኖች፣ በተለይ በሁለቱ ኦፕሽኖች ምርጫ ተራዝሟል ማለት ነው። በምርጫው እንዳይደረግ ተደርጓል ማለት ነው አይደለ? እኛም ማድረግ የነበረብን ነገሮች ይሄ ነው። Consensus ላይ መድረስ አለመቻላችን ነው እንጂ የለውጡ መንግስት እንዲቀጥል የተወሰነ፣ አሁን ግንቦትና መስከረም ብዙም ልዩነት የላቸውም ለኔ ከህዝብ እይታ አንጻር፣ አስቀድሞ ስልጣን ይዞ V8 ለመያዝ ካልሆነ በስተቀረ ምንም ልዩነት የለውም። 27 ዓመት፣ 30 መቶ ምናምን ዓመት ይሄ ሲቀጠቀጥ ሲቆረቆዝ የኖረ ህዝብ ነው። አንተ መጣ እሱ ሄደ ምናምን ምንም ልዩነት የለውም። ህዝቡ የምፈልገው የሚመጣው አካል ምንድን ነው ይዞልኝ የሚመጣው፣ at least ልብ የሚያቀዘቅዝ፣ በንግግሩ እንኳን ሰው ሰው የሚሸት ሰውኛ እንትን ያለው ነገር እያየን ነበር መጀመሪያ ዙር በነበረን ሂደት ማለት ነው። ያንን ደግሞ ህዝቡ በነቂስ ሁላችንም በ organization ደረጃም ለውጡን ለማስቀጠል በቁርጠኝነት የተሰራበት ሁኔታ ነው የነበረው። ከእንትኑ ጋር ስመለስና ሳያይዝልህ ግን የትግራይ ክልል መንግስትና የፌዴራል መንግስት ግንኙነት አንደኛ ለእኛ እንደ አንድ አካል ናቸው፣ እንደ ገዢ አካል ናቸው። የሆነ የክልል የምናምን እርስ በራሳቸው የሚከፋፍሉት የነሱ እንትን ነው። እንደ አንድ መንግስት ግን ማድረግ የነበረባቸው ብለን የምናስበው እልህ ከመጋባትና አንዱ ሌላው ላይ ጣት ከመጠቋቆም መነጋገር ይችሉ ነበር። አሁን እኮ እኛን ብትነጋገሩ
ቅድምም ስንል የነበረው ቅድም ስንል የነበረው መነጋገር የሌለበት
መነጋገር ይችሉ ነበር። Even አሁን ጠቅላይ ሚኒስትሩ ብዙ ጊዜ ትናንትም ጨምሮ እንነጋገር፣ አሁን platform ፈጥረናል። በጣም ቆንጆ እየሄደ ያለ አንድ platform አለ። ያ platform ከተጠናከረ፣ ይህ ምክር ቤት powerful ከሆነ፣ ያሉ ነገሮችን ወደ መድረክ እያመጣን መነጋገር ከቻልን፣ በመንግስትም ከመንግስት ውጭም ያለን ሰዎች መሰባሰብ እንችላለን። ግን at least የመንግስት አካላቱ እንኳን መነጋገር አልቻሉም። አንዱ ክፍተት ይሄ ነው። ለውጥ ተባለ። አሁን ያለውን ብልጽግና ያው ከኢህአዴግ የመጣ ነው፣ ህወሓትም ከኢህአዴግ የመጣ ነው አይደለ? ልዩነት የለውም እኮ። የሀሳብ ልዩነት ከመጣ እና እንለወጥ የሚለው ነገር ላይ ከተማመኑ፣
በዋናነት ደግሞ ህዝብን ማዕከል ካደረጉ፣
ህዝብን ማዕከል ካደረጉ ህወሓትን መግፋት አያስፈልግም። እዛ ጥጋ አስይዘህ በዚህም በዚህም እያደረግ እንትን ማለት፣ ያ ደግሞ እንደ ቆሰለ ቀበሮ ጫካ ገብቶ ወደዚህ የሆነ የሆነ ነገር ማለት ይሄ ትክክል አይደለም። ዶክተር ደብረጽዮን ከዶክተር አብይ ጋር እንደ አንድ ሀገር ዜጎች መሪዎች፣ አንድ ህዝብ እንደሚመሩ ሰዎች ተነጋግሮ ጉዳዮችን መፍታት አሁንም አልረፈደም። By the way ምርጫ ይደረግ ይደረግ ይሄ ሌላ ጉዳይ የህዝብ ጉዳይ ግን አሁንም አልተፈታም።
ሌላ ጉዳይ ነው።
ነገ የዚህ ሀገር ህዝቦች ወደ confrontational የሆነ civil war የማይገቡበት ምንም ዋስትና የለም። ያ ስለሆነ እኛ አሁንም የምንመክረው እነዚህ ሰዎች ጀጅ ማድረግ አንፈልግም። ይሄ ጥፋተኛ ነው፣ ይሄ ጥፋተኛ አይደለም፣ ተገቢም ስላልሆነ
ሰዓቱም አይደለም። ዋናው ነገር ስናወራም ህዝብን ሀገርን ስለሆነ ያሉትን
ስለሆነ መነጋገር አለባቸው። አሁንም ቢሆን ደብረጽዮን እና አብይ እና ምክር ቤቶቻቸው ባሉት ዝም ብሎ ይሄ የእልህ እንትን ማንንም የትም አያደርስም፣ ይበታትነናል። ጎረቤቶቻችንን ማየት በጣም በቂ ነው። ያሉ ሽኩቻዎች እንኳን ይሄን ያክል ሰፊ ሀገር የያዝን ሰዎች ይቅርና እችን የምታክል ሀገር ያላቸው በእንትን በሀሳብ ልዩነት ብቻ ፈራርሰዋል። እኛ በዚህ ሰዓት ይሄንን afford ማድረግ አንችልም። ስለዚህ እኔ እንደው በግሌ ብትጠይቀኝ አሁንም ቢሆን አልረፈደም ነው።
አልረፈደም ነው።
ጉዳዩ የህዝብ ጉዳይ ነው እንጂ የእናንተ ስልጣን። እነዚህ ሰዎች ነገ ይሄዳሉ። For that matter ደብረጽዮንም ይሄዳል፣ አብይም ይሄዳል። ሀገር ግን ትቀጥላለች። በሞትም ይሁን በፍላጎታቸውም ይሁን በፈለገው መንገድ ብቻ ስልጣን ዘላቂ አይደለም። ስለዚህ በተለይ እንደ ዶክተር አብይ ያለ ሰው በጣም ብዙ ገዢ ሀሳቦችን አንጥቶ ይህንን ለውጥ እንደሚመራ ሰው፣
በፍቅርም የሚያምን ሰው
የሚያምን ሰው ይህንን ነገር ያደርጋል ብዬ ተስፋ አደርጋለሁ። ሰዎቹን convince ማድረግ ቀላል እኮ ነበረ። ለህወሓት ጊዜ ትሰጣለህ፣ ጥፋተኛ ካለ ቀስ ብለህ ታበጥራለህ። እንደ ማንኛውም እንትን ቀላል ነው። እንደዚህ አይነት ነገሮችን ቢያደርጉ ለእነሱም ለእኛም ለመረጋጋት ይረዳናል ለማለት ነው።
ውድ ተመልካቾቻችን፣ እንግዲህ ቆይታችን ከአቶ ሙሳ አደም የአፋር ህዝብ ፓርቲ የውጭ ግንኙነት ኃላፊና የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ጋር የነበረን ቆይታ ይህን ይመስል ነበር። እንደ ምክር ቤት ሰብሳቢነታቸው፣ እንደ አፋር ህዝብ ፓርቲ ስራ አስፈጻሚነታቸው ብቻ ሳይሆን እንደ አንድ የፖለቲካ እና የዓለም አቀፍ ህዝብ ግንኙነት ሙያተኛም በርካታ የሆኑ ሀሳቦችን ሰጥተውናል። እንደ ህዝብ በምን አይነት መልኩ ፓርቲዎቻችንን ማየት፣ መቃኘት፣ መለየት፣ አስልቶ መገመትና መራመድ እንደሚያስፈልግ ተገቢ በሆነ መልክና በምክንያት በማስረጃ በእውቀት የታገዙ ሀሳቦችን እየሰጡን ያካፈሉን ይመስለኛል። በእኔ መረዳት እሱን ነው የተመለከትኩት። ስለዚህ እንኳንም የ2013 የመጀመሪያው እንግዳችን ሆኑ ለማለት እወዳለሁ። አቶ ሙሳ አደም በተመልካቾቻችን ስም እዚህ ድረስ መጥተው ይህን የመሰለ ሀሳብ ስለሰጡን ከልብ ነው የማመሰግነው። ስሜ ነባይ ፈርስ ነኝ። ሳምንት እንገናኛለን። ሳምንት ስንገናኝ ደግሞ በተመሳሳይ ሰዓት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ይሆናል። እናመሰግናለን።
በጣም አመሰግናለሁ።
Thank you.